ሰላም ሰላም ውድ የዋሽንት ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ቆይታ እንዴት ነው? የዋሽንት ጥናት እንዴት ይዟችኋል? አሪፍ ጥሩ ለውጥን እያያችሁ በራሳችሁ ላይ እንደሆነ እርግጠኛ ነኝ፣ አልጠራጠርም። ዛሬም እንግዲህ በሌላ የመዝሙር ጥናት ርዕስ ይዤላችሁ ተገኝቻለሁ። ትንሽ ሰሞኑን ትንሽ busy ስለነበርኩኝ መገኘት አልቻልኩም። ለዛም በጣም ይቅርታ። እንደ ሁልጊዜው በምትሰጡኝ comment በጣም ደስተኛ ነኝ። ከልብ ከልብ ሁላችሁንም በጣም አመሰግናለሁ። ባከበራችሁ ልክ እግዚአብሔር ክብራችሁን ከፍ ከፍ ያድርግልኝ። አዲስ የሆናችሁ ለዚህ YouTube channel subscribe በማድረግ መቀላቀል ትችላላችሁ። ሌሎች ያለፏችሁ ትምህርቶችም ስለሚኖሩ ከመጀመሪያ ጀምሮ መከታተል ትችላላችሁ። ለሌሎች ይደርስ ዘንድም share ማድረጋችሁን እንዳትረሱ። አንዳንድ ያልገቧችሁ ጥያቄዎች ካሏችሁም comment ላይ አስቀምጡልኝ። ሰብሰብ አድርጌም ለጥያቄዎቻችሁ መልስ የምሰጥበት ይሆናል። አንዳንድ comment ላይ ጥያቄ ያስቀመጣችሁልኝ ሰዎች አላችሁ። ረስቼው አይደለም፣ ሰብሰብ አድርጌ እንደ አንድ ርዕስ ይዤላችሁ መገኘት ስለፈለግኩ ነው። መሰረታዊ የሆነ ጥያቄዎችን አንስታችኋል። እሱም በቀጣይ ቪዲዮ የምሰራበት ይሆናል። ዛሬ ግን አንድ ወንድሜ comment ላይ በጻፈው በንጹህ ደሙ የሚለው መዝሙር ይዤላችሁ ነው የመጣሁት፣ የዘማሪ ገብረ አምላክን ማለት ነው። ዛሬም እንደተለመደው በደንብ አድርገን የምንማማር ይሆናል። ባለፈው በቁጥር ለማስተማር እያሰብኩ ነው ብያችሁ አንዱ ጥሩ comment ሰጥቶኛል። በራሳችን ብንሞክርስ ብለህ comment ሰጥተኛል። ልክ ነህ። የሚሻለውም በነገራችን ላይ ሁል ጊዜ እሱ ነው። በፊት በፊት በቁጥር ሳስተምር ትዝ የሚላችሁ ከሆነ ሁል ጊዜ የምናገራት ነገር ነበረች። ቁጥር ሊመራችሁ ይችላል እንጂ መቼም perfect ወይም ብቁ መሳሪያ ተጫዋችን ሊያደርጋችሁ እንደማይችል ደጋግሜ እየተናገርኩ ነበር። ምክንያቱ ያን ነገር በዛው ልክ ተገድባችሁ እንድትቀሩ ነው የሚያደርጋችሁ። እኔም አልዋሻችሁ፣ ማንም ማንም አስተምሮኝ አይደለም፣ በራሴው እንዲሁ ነገሮች እግዚአብሔር መንገዱን አሳይቶኝ ነው እንጂ ማንም አስተምሮኝ ወይም በቁጥር ይሄ እንደዚህ አድርግ ይሄ እንደዚህ አድርግ ብሎ እጄን ይዞ ያስተማረኝ አካል የለም። ግን ደግሞ ምንም ምንም ቢሆን ደግሞ እንደዚሁ ሰምታችሁ ራሳችሁን ማሳደግ ብትችሉ መልካም ነው ብዬ አስባለሁ። እስቲ comment ላይ የበቁጥሩ ይቀጥልልን የምትሉ ከሆነ የሆነ መፍትሄ አዘጋጃለሁ። እስቲ comment ላይ ሀሳባችሁን አጋሩኝ። ለዛሬ ግን እንደተለመደው እንዲሁ highlight ላይ በደንብ የምንማማር ይሆናል። ወደ መዝሙሩ እንግባ። እሺ፣ ሁል ጊዜ እንደተለመደው እንግዲህ A major እጃችን ላይ አለ። ከሁሉም በፊት መዝሙር ስንጀምር ምንድን ነው የምናደርገው? Scale እንሰራለን ማለት ነው። መልካም፣ ይኸው scale እንስራ። ይኸው scale ሰርተናል። አሁን scale እንደዚህ ከሰራን በኋላ ከየት እንደምንጀምር ራሱ ይነግረናል ማለት ነው። በንጹህ ደሙ ያዳነን ከወደቅንበት ያነሳን። ይኸው እንዲሁ በቀላሉ መማማር እንችላለን ማለት ነው። ይኸው በቀላሉ እስቲ እንጀምረው። እንዲሁ በቀላሉ ላገኝበት የቻልኩበት ምክንያት ምንድን ነው? Scale ስለሰራው ነው ማለት ነው። ሁልጊዜ scale ን መስራት እንዳትረሱ። በንጹህ ደሙ ብያለሁ ማለት ነው። ሁላችሁም እንደምታውቁት እርግጠኛ ነኝ። አሁን በደንብ እስቲ እንሞክረው። በንጹህ ደሙ፣ በንጹህ ደሙ፣ ይችን ብቻ እንበላት። ይኸው በንጹህ ደሙ ከዛ ያዳነን ያዳነን። አሁን አንድ ላይ እንበለው። በንጹህ ደሙ ያዳነን። ይኸው አሁን ይችን እኩል እንደጋግማት።
ከዛችን ትንሽ ማፍጠን ብቻ ነው ማለት ነው። በንጹህ ደሙ ያዳነን። ከዛ በመቀጠል ከወደቅንበት ያነሳን። ከወደቅንበት ያነሳን። ከወደቅንበት ከወደቅንበት ከዛ ያነሳን። ይኸው እስቲ አሁን ሙሉን እንበሉ። በንጹህ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ ብዙ ነው የእርሱ ብዙ ነው የእርሱ ብዙ ነው የእርሱ ከዛ ውለታ። አሁን አንድ ላይ እንበለው። ብዙ ነው የእሱ ውለታ። ከዛ እንዘምራለን ለጌታ። እንዘምራለን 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 ለጌታ። ለጌታ። ከዛ እስቲ ያቺ የመጨረሻዋን እንድገማት። ብዙ ነው የእርሱ ውለታ እንዘምራለን ለጌታ። ይኸው እንደዚህ አድርገን ረጋ ብለን መዘመር እንችላለን። ከዛ በኋላ በደንብ ውስጣችን ላይ ሲገባ ደግሞ እንደፈለግነው ማፍጠን እንችላለን ማለት ነው። ሁልጊዜ እንደምነግራችሁ ይሄኛው ነገር እጃችሁ ላይ በደንብ እስኪገባ ድረስ ይህንን ቪዲዮ pause እያደረጋችሁ በደንብ እጃችሁ ላይ አስገቡት። በደንብ ውስጣችሁ ላይ ይስረጽ ዜማው። ከዛ በኋላ ከኔ ጋር እኩል መስራትን ትችላላችሁ። አሁን በንጹህ ደሙ የሚለው ትንሽ ረጋ አድርገን እስቲ እንዘምረው። እኩል ከኔ ጋር ለመዘመር ሞክሩ። ይኸውን እንጀምር። 3 3 4። ይኸው እንደዚህ አድርገን ረጋ አድርገን መዘመር እንችላለን። እስቲ ይሄኛው ረጋ ብላችሁ ደግሞ በደንብ አድርጋችሁ ስሩ ስሩ ስሩትና ከዛ በኋላ ከኔ ጋር እኩል እንበለው። እስቲ እንሞክር አሁን በ normal ፍጥነት ማለት ነው። ጀምር። 3 3 4።
እንዲሁ በቀላሉ መስራት መዘመር እንችላለን ማለት ነው። አደራ አደራ ራሳችሁን ከጭንቀት በመጀመሪያ free አድርጉ። መቼ ነው እንደዚህ perfect መሆነው ምናምን ምናምን detail እነዚህ ሀሳቦችን እርግፍ አድርጋችሁ ተውት። ሁላችንም ስንጀምር ማንም perfect ሆኖ የጀመረ የለም። መቼ ነው እዚህ ደረጃ ላይ የምደርሰው ምናምን የሚለውን ነገር እርግፍ አድርጋችሁ ተውትና ቀለል አድርጋችሁ የዛሬን ብቻ ተመልከቱ። ዛሬ ላይ ትንሽ exercise ማድረጋችሁ ለነገ ትልቅ ለውጥን ይዞላችሁ ስለሚመጣ ማለት ነው። ስለዚህ ከጭንቀት ራሳችሁ ነጻ አድርጉና ይሄኛውን ቀስ ብላችሁ በንጹህ ደሙ ያድ ረጋ ብላችሁ ጀምሩት። ዛሬ ላይ ትንሽ ልታስቸግራችሁ ትችላለች። ነገም እንደዛው፣ ከነገ ወዲያ ግን እርግጠኛ ነኝ የተወሰነች ነገር እጃችሁ ተፍታታ ወይም tone ኣችሁ ጸድቶ በራሳችሁ ላይ ለውጥ እንደምታገኙ 100% እርግጠኛ ነኝ። ከእናንተ የሚጠበቀው በደንብ አድርጋችሁ ብቻ መስራትና መስራት ብቻ ነው፣ ጊዜ ሰጥታችሁ ማለት ነው። እሺ እንቀጥል። ከዛ በኋላ ቀና ብለናል በክብር አንገቱን ደፍቶ ለፍቅር፣ ይችን በደንብ እንያዛት። ቀና ብለናል። እችን እስቲ ትንሽ ውበት እንደመጨመር እችን የሆነች double tap እንደማለት ደዳ ደዳ ገባችሁ አይደለ? ይሄው አይደለ የነበረው ቀና ብለናል። አያችሁ አያችሁ እንዴት እንደሚያምር ቀና ብለናል። በደረቁ የነበረው ውበት ሲጨመርበት ደግሞ በጣም ያምራል ማለት ነው። አያችሁ እንደዚህ አድርጋችሁ ስሩት። ይኸው ቀና ብለናል በክብር ይኸው ደጋገም ነው። ቀና ብለናል በክብር ከዛ አንገቱን ደፍቶ ለፍቅር እቺ ጋር ትንሽ እሺ ደን አድርጎ touch አድርጎ እንደመመለስ እሺ፣ እቺኛዋ አራተኛዋ ቀዳዳ touch አድርገን እንመለሳታለን ለውበቷ ማለት ነው። አያችሁ አያችሁ አይደለም? አያችሁ አይደለ? ከፈት አድርጌ ስዘጋት በፍጥነት ነው። እሺ ከ rhythm ውጪ መውጣት የለባችሁ ማደራ። አንገቱን ደፍቶ ለፍቅር ለፍቅር አያችሁ። እችን እስቲ ውበት እንጨምርባት። አያችሁ አይደለም? ይኸው እንደዚህ አድርገን እንጀምረው እስቲ። አሁን ረጋ ብለን ቀና ብለናል በክብር አንገቱን ደፍቶ ለፍቅር። እችን እስቲ ረጋ ብለን እንስራት። ከዛ ስለኛ ብዙ ሆነልን ከዛችኛዋ ከቀና ብለናል በክብር መጨረሻ ላይ ብቻ ነች የምትለያዩ። ይሃ ቀና ብለናል በክብር አይደለ? ይሄኛው ስለኛ ብዙ ሆነልን ሳይሆን ስለኛ ብዙ ሆነልን። አያችሁ አይደለ? ወረድ ትላለች። ይሄው ወደ first ትመለሳለች ማለት ነው። ከዛ አንገቱን ይቅርታ፣ ስለኛ ብዙ ሆነልን የብርሃን እንደፋልን። ይቅርታ ግጥሙ ትንሽ ጠፍቶብኝ ነው። ብቻ ግን ዜማውን በደንብ አድርጋችሁ ያዙት። ስለኛ ብዙ ሆነልን የብርሃን አክሊል ደፋልን። ስለኛ ብዙ ሆነልን። ይኸው ከኔ ጋር እኩል እንደዚሁ ስሩት። እሺ፣ ከዛ በኋላ የብርሃን አክሊል ደፋልን። የብርሃን አክሊል ከዛ የመጨረሻ ደፋልን። አሁን ረጋ ብለን ከላይ እንጀምረው እስቲ። ቀና ብለናል በክብር በሚለው ማለት ነው። ከዛ በኋላ የዓለም መድኃኒት ጌታ ነው። እስቲ የዓለም መድኃኒት ጌታ ነው። ይኸው እስቲ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ከዛ ጌታ ነው። እያችሁ ሲገጣጠም የዓለም መድኃኒት ጌታ ነው። ከዛ ጠላታችንን ያሰረው፣ ጠላታችንን፣ ጠላታችንን፣ ጠላታችን ከዛ ያሰረው። አንዳንዴ ከፈለግን ከዚህ መጀመር እንችላለን፣ ከፈለግን ከዚህ መዝጋትም እንችላለን። ግን እኩል ሲመጣ ደግሞ እስቲ እንመልከተው። ጠላታችንን ያሰረው። ስለዚህ ከዚህ መጀመሩ normal ነው ማለት ነው። ከዛ ይደገማል፣ ሁለቴ ነው። ይህን ይመስላል እንግዲህ። ይህንን በደንብ አድርጋችሁ እጃችሁ ላይ በደንብ ደጋግሙት፣ ደጋግሙት፣ ደጋግሙት። ከዛ በኋላ እኩል ከኔ ጋር ማለትን ትችላላችሁ ማለት ነው። አሁን እስቲ ሙሉን እስቲ ረጋ ብለን እንስራው ከበንጹህ ደሙ ከሚለው ከላይ ማለት ነው።
እንግዲህ በፈለግነው ፍጥነት መዘመር እንችላለን ማለት ነው። በተለይ ደግሞ ንግስም ሊሆን ይችላል። በፈለግነው ብቻ ጊዜና ቦታ ሊገድበን አይችልም ይህንን መዝሙር ለመዘመር። ስለዚህ ከእናንተ የሚጠበቀው ቅድም እንደነገርኳችሁ pause እያደረጋችሁ በደንብ አድርጋችሁ እጃችሁ ላይ ውስጣችሁ ላይ እንዲገባ ማድረግ። ከዛ በኋላ በጣም በጣም እየቀለላችሁ እየቀለላችሁ ይመጣል። እመኑኝ እመኑኝ፣ ዛሬ ላይ በደንብ አድርጋችሁ practice የምታደርጉትን ነገር ለነገ የሆነች ለውጥ ታገኙበታላችሁ። በጣም እርግጠኛ ሆኜ የምነግራችሁ ማለት ነው። ከእናንተ ትንሽ በቃ እንዳትሰለቹ ብቻ ነው ምክሬ። ሌላው ችግር የለውም። በቃ በደንብ ሳትሰለቹ ብቻ በደንብ ስሩ ስሩ ስሩ። እመኑኝ ለውጡን ከጊዜያት በኋላ ትመለከታላችሁ። እንግዲህ comment ላይ ሁላችሁም እንግዲህ እንደምትሰጡኝ ነው፣ ጥሩ ለውጥን አግኝቼበታለሁ ትላላችሁ። ስለዚህ ሌሎቻችሁም የሌሎቻችሁን comment ተመልከቱ። በቃ ምን ያህል ሰዎች እንግዲህ በራሳቸው training በመስራታቸው እንደተለወጡ ተገንዝባችሁ፣ ስለዚህ እናንተም በደንብ አድርጋችሁ ተለወጡ፣ ሞክሩ ነው የኔ ሀሳብ ወይም የምመክራችሁ ነገር። ስለዚህ የዛሬው መዝሙር እንግዲህ ይህንን ይመስላል። ሁላችሁም በየቤታችሁ ናችሁ፣ በደንብ አድርጋችሁ ተማሩ። እንግዲህ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ለሌሎች ይደርሳቸውም ዘንድ share ማድረጋችሁን አትርሱ። ሀሳብ comment ካላችሁ፣ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ማስተካከል የሚገባኝ ነገር ካለ አስተካክላለሁ። በተቀረው እንግዲህ ስለ መልካም አስተያየታችሁም አሁንም ከልብ ከልብ በጣም አመሰግናለሁ። ደስ ብሎኝ እንድሰራ እያደረጋችሁ ስለሆነ ነው። በቀጣይ እንግዲህ ጥያቄዎቻችሁን ሰብሰብ አድርጌ መልስ ምላሽ የምሰጥበት ይሆናል። እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁንም ክፉ አይንካችሁ፣ ተባረኩ። አመሰግናለሁ።